ጤና ይስጥልኝ። ቦታፎጎ በታሪኩ ለመጀመሪያ ጊዜ የኮፓ ሊበርታዶሬስ አሸናፊ መሆን ችሏል። እንግዲህ ቦታፎጎ በብራዚል እግር ኳስ ውስጥ ትልቅ አሻራቸውን ያሳረፉ፣ የብራዚል ብሔራዊ ቡድንን የዓለም ዋንጫን እንዲያሸንፍ ትልቅ አስተዋጽኦ ያሳረፉ ተጫዋቾች የተጫወቱለት ታላቅ ክለብ ነው። ነገር ግን ለዓመታት በውጤት ተቸግሮ ሪዮ ዲ ጄኔሮ ከሚገኙ ክለቦች እንደ አራተኛው ክለብ ተቆጥሮ እነ ፍሉሚኔንሴ፣ እነ ፍላሚንጎ፣ እነ ቫስኮ ደጋማ ቀጥሎ ማለት ነው። የብራዚል ሴሪያም ሁለት ጊዜ ብቻ ነው ያሸነፈው። አሁን ከጠቀስኳቸው ክለቦች አንጻር ዝቅተኛው ነው። በብዙ አጋጣሚዎችም ትላልቅ ድሎችን አሳልፎ የሰጠ ክለብ ነው። በዚህም ምክንያት ለቦታፎጎ አንድ የምትጠቀስ phrase አለች፣ "It only happens to Botafogo" የምትል ማለት ነው። እቺ ስያሜ የመጣችው ወይም እቺ phrase የመጣችው ያለ ምክንያት አይደለም። በተለያዩ አጋጣሚዎች ቦታፎጎ ትላልቅ እድሎችን አሳልፎ ስለሰጠ፣ በሜዳው የሚደረጉ ጨዋታዎችን በብዛት ሽንፈትን በማስተናገዱ ነው። Engenhão curse የሚባል አጠራር አለ ለቦታፎጎ ማለት ነው። ኤንጀንሃኦ ማለት አሁን እንግዲህ ቦታፎጎ የሚገኘው በሪዮ ዲ ጄኔሮ ነው። እዛ ከተማ ላይ ደግሞ ኤንጂንሆ ዲ ዴንትሮ የሚባል አካባቢ አለ። እዛ አካባቢ ላይ ነው እንግዲህ የቦታፎጎ ስቴዲየም የሆነው ኒልተን ሳንቶስ ኦሎምፒክ ስታዲየም የሚገኘው ማለት ነው። ቅጥያ ስሙ ደግሞ ወይም ደግሞ እንደ nickname የሚጠቀሙበት ደግሞ Engenhão curse ብለው ይጠቀሙበታል ማለት ነው። ወይም ኢንጀናሆ እንደ ክለቡ ስታዲየም እንደ nickname ይጠቀሙበታል። ይህን curse፣ Engenhão curse ብለው ይጠቀሙበታል አንደኛ የቻሉበትን ምክንያት በተለያዩ አጋጣሚዎች ቡድኑ በሜዳው የተለያዩ ሽንፈቶችንም ስላስተናገደ ነው። እንግዲህ ከ2007 ጀምሮ ነው እንግዲህ ቦታፎጎ ይህንን የኒልተን ሳንቶስ ስቴዲየምን እንደ ሜዳው አድርጎ ሲጠቀም የቆየው እስካሁን ድረስ ማለት ነው። ከዛን ጊዜ በኋላ በተለያዩ አጋጣሚዎች የተለያዩ ሽንፈቶችን ሜዳ ላይ ሲያስተናግድ ነበር። በዚህ ምክንያት ነው እንግዲህ Engenhão curse ያሉት ማለት ነው። እንግዲህ በቅርብ አስርት ዓመታትም ውስጥ በሶስት አጋጣሚዎች ከብራዚል ሴሪያ ወርዶ ሁለተኛው division ላይም ነበረ ማለት ነው። ከዛም በተጨማሪ ደግሞ አንዳንድ ልብ የሚሰብሩ አጋጣሚዎችም ነበሩት ቦታፎጎ በአመታት ውስጥ ማለት ነው። በተለያዩ ወሳኝ ጨዋታዎች ላይ በፍጹም ቅጣት ምት ሽንፈቶችን አስተናግዷል። ባለቀ ሰዓት ግቦችን አስተናግዷል። በዛም ምክንያት ትልልቅ ድሎችን አሳልፎ ሰጥቷል ማለት ነው። እንደ ምሳሌም ያለፈው season ላይ የተፈጠረውን ብንመለከት በ2023 የብራዚል ሴሪያ ላይ በመጀመሪያው አጋማሽ የ season ኡ ውድድር ወደ 19 ጨዋታዎች ከተደረጉ በኋላ ቦታፎጎ ሴሪያውን በ14 ነጥብ ልዩነት ነበር የሚመራው ከተከታዩ ማለት ነው። በ14 ነጥብ ልዩነት ከ19 ጨዋታዎች 15ቱን አሸንፎ አስደናቂ የሆነ ጅማሮ ነበር ያደረገው። ምናልባት በብራዚል እግር ኳስ ታሪክም ድንቅ የሆነ አጀማመር ነበር ያደረገው ቦታፎጎ ማለት ነው። በዛን ጊዜ በሉዊስ ካስትሮ ስር ነበር የሚሰለጥነው። ሉዊስ ካስትሮ ደግሞ ወደ ሳውዲ ወደ አልናስር ሄደ። ከዛ በኋላ ደግሞ የቀድሞ የወልቭስ አሰልጣኝ የነበረው ብሩኖ ላጅ ወደ ክለቡ መጣ ማለት ነው። ከዛ በኋላ ነው እንግዲህ ብዙ ውጤቶችን ሲያጣ የነበረው። በመጀመሪያው 19 ጨዋታዎች 15 ድሎችን ያስመዘገበው ቦታፎጎ ከዛ በመቀጠል ግን በተደረጉት 15 ጨዋታዎች ውስጥ ድል ማስመዝገብ የቻለው ሶስቱን ብቻ ነው። ከዚህም በተጨማሪ የመጨረሻ ሰባት ጨዋታዎች ውስጥ 3-0 ፓልሜራስን ከመምራት 4-3 እስከ መሸነፍ፣ ግሬሚዮንም 3-1 ከመምራት 4-3 ድጋሚ በመሸነፍ፣ በ96ኛው ደቂቃ በብራጋንቲኖ አቻ እስከ መለያየት መርቶ ማለት ነው። እንዲሁም በ90ኛው ደቂቃ ደግሞ ከሳንቶስ ጋር በድጋሚ ግብ ተቆጥሮበት አቻ መለያየት፣ በአንድ አጋጣሚ ደግሞ በ97ኛው ደቂቃ ከኮሪቲባ ጋር ባደረገው ጨዋታ ማለት ነው ግብ አስቆጥሮ አሸነፍኩ ብሎ በፍጹም ቅጣት ምት ነበር፣ በፔናልቲ ነበረ ግቡን ያስቆጠረው ቦታፎጎች ያስቆጠሩት። አሸነፍን ብለው ሲያስቡ በ99ኛው ደቂቃ ላይ ኮሪቲባ ግብ አስቆጥሮ አቻ ሆነው ተለያይተዋል ማለት ነው። እንደዚህ አይነት በጣም ልብ የሚሰብሩ አጋጣሚዎችም ነበሩ። በታሪክም አጋጣሚ historically የሆነ መጥፎ እድሎችን ማስተናግዷል። በ1971 ድንቅ የሆነ የአልሸነፍ ያለመሸነፍ ጉዞ ለረዥም ጊዜ አድርጎ የነበረው ቦታፎጎ በመጨረሻ ሰዓት በነበረው የ playoff system ማለት ነው፣ በውድድሩ ላይ በብራዚል ሴሪያ ላይ በጊዜው በነበረው playoff system ምክንያት እንግዲህ ሽንፈቶችን አስተናግዶ ሶስተኛ ሆኖ ሴሪያውን ሊጨርስ ችሏል ማለት ነው። So በእነዚህና ተያያዥ ጉዳዮች ምክንያት እቺ ቀድሜ የጠቀስኳት "It only happens to Botafogo" የምትባለው phrase ተደጋግማ ትጠቀሳለች ማለት ነው።
ይሄንን የመሰለው ነገር ባለፈውም season ቀድሜ የጠቀስኩት የ2023ቱ እንግዲህ ለሳምንታት በሰፊ ነጥብ ልዩነት እንግዲህ ሴሪያውን ያሸነፈው 2023 ላይ ፓልሜራስ ነው። ፓልሜራስን የ21ኛው የ season ኡ ጨዋታ ጊዜ በ17 ነጥብ ልዩነት ነበረ ቦታፎጎ ይመራው የነበረው ማለት ነው። የጨዋታው 33ኛው የብራዚል ሴሪያ ጨዋታ ሊደረግ ሲል ደግሞ ከፓልሜራስ ጋር በ59 ነጥብ እኩል ሆኖ ነበር። እንግዲህ ከዛ በኋላ ከነበሩት ወደ 12 የሚጠጉ ጨዋታዎች ውስጥ እንግዲህ ብዙ ሽንፈቶችን አስተናግዶ ማለት ነው ይሄ ተፈጠረ። So እንግዲህ በብራዚል እግር ኳስ ታሪክ እንግዲህ ታላቁ bottle ያደረገ፣ ያው bottler ሲሏቸዋል፣ ትልቅ አጋጣሚን አሳልፈው ሲሰጡ ማለት ነው። እንግዲህ በእግር ኳስ የተለመደ term ነው። ይሄን ያደረገ ተብሎ በተደጋጋሚ ባለፈው season ላይ ሲጠቀስ ነበር። ከዛም ባለፈ አንደኛነቱን አሳልፎ መስጠት ብቻ ሳይሆን በ season ኑም አምስተኛ ሆኖ ነው የጨረሰው። በዛም ምክንያት በቀጥታ ወደ ኮፓ ሊበርታዶሬስ ማለፍ አልቻለም። Preliminary round ወይም ደግሞ በቅድመ ማጣሪያ ጨዋታዎችን ሁለት ቅድመ ማጣሪያ ጨዋታዎችን አድርጎ ነበር ወደ ሊበርታዶሬስ group stage ማለፍ የቻለው ማለት ነው። ከዛም በኋላም ካለፈ በኋላ በ group stage ጨዋታዎች የመጀመሪያዎቹን ሁለት ጨዋታዎች ሽንፈት አስተናግዶ ነበረ። አሁን በ2024 ሊበርታዶሬስ ጨዋታ ማለት ነው። ይሄን የመሰሉ ከፍታ መጣ ሲባል በተቃራኒው ዝቅታዎች የሚከሰቱበትን incident ኦች አስተናግዶ ለአመታት እንግዲህ ቀድሜ የተጠቀሱት በሶስት አጋጣሚዎች ወደ ሁለተኛው division ወርዶ በ2021 ነው እንግዲህ አሁን የክለቡ ባለቤት የሆነው አሜሪካዊ ባለሀብት ጆን ቴክስተር። እንግዲህ ጆን ቴክስተር የኦሎምፒክ ሊዮንም ባለቤት ነው። እንደገና ክሪስታል ፓላስ ላይም ወደ 49% የሚሆን ድርሻ ያለው ይመስለኛል። ክሪስታል ፓላስን እንኳን አሁን ያን ድርሻውን አሳልፎ ሰጥቶ ሌላ ክለብ የመግዛት ፕላን አለው የሚባል ነገርም ይጠቀሳል። ከዛ በተጨማሪ ቤልጅየም ውስጥም አንድ ክለብ አለው። እንግዲህ ይሄ ባለሀብት ነው እንግዲህ ብራዚል ውስጥ በቀደመው ጊዜ የውጭ ባለሀብቶች ክለቦችን በባለቤትነት እንዲገዙ ሕጉ አይፈቅድም ነበር። ሕጉ ፍቃድን ካገኘ በኋላ ወደ 2020 ወይ 2019 አካባቢ ነው ይሄ ህግ ፍቃድ የተገኘው። ይሄ ከሆነ በኋላ 2021 ላይ ነው እንግዲህ ጆን ቴክስተር ቦታፎጎን ጠቅልሎ የገዛው ማለት ነው። ከዛ ከገዛው በኋላ ድንቅ ድንቅ ዝውውሮችን አድርጎ በ2024 ብቻ እንኳን የብራዚል ሴሪያን ሪከርድ በሁለት አጋጣሚዎች ሰብሮ ነው እንግዲህ ሉዊስ ኤንሪኬን እና የዓለም ሻምፒዮኑን ከአርጀንቲና ጋር የዓለም ሻምፒዮን የሆነው አልሜዳን ማለት ነው ወደ ክለቡ ያመጣው ማለት ነው። ይህም ከሆነ በኋላ እንግዲህ በ2024 ሌላ አስደናቂ season ቡድኑ እያሳለፈ ይገኛል። 2024 ላይም እንግዲህ በኮፓ ሊበርታዶሬስ የመጀመሪያ ሁለት ጨዋታዎች ሽንፈት አስተናግዷል። በብራዚል ሴሪያ የተለያዩ ጨዋታዎች ላይ በተከታታይ ሽንፈቶችንም ሲያስተናግድ ነበረ። ባለፈው season ላይ ያጋጠመው ተመልሶ ሊያጋጠመው ነውም ሲባል ነበረ። ነገር ግን ባሳለፍነው ሳምንት ማክሰኞ እንግዲህ የቅርብ ተፎካካሪውን ሁለተኛ እንግዲህ በ3 ነጥብ ልዩነት ነው እንግዲህ ቦታፎጎ አሁን ብራዚል ሴሪያን እየመራ ያለው። እየተከተለ ያለው ደግሞ ፓልሜራስ ነው። ፓልሜራስን ሜዳው ላይ እዛው ሳኦ ፓውሎ ሄዶ 3-1 አሸንፎ መጥቷል ማለት ነው። ይህን 3-1 ውጤት ደግሞ እንግዲህ በምሽቱ ጨዋታ አትሌቲኮ ሚኔሮን በማሸነፍ በተመሳሳይ 3-1 የኮፓ ሊበርታዶሬስ ሻምፒዮን ሆኗል ማለት ነው፣ ለመጀመሪያ ጊዜ ማለት ነው። እንግዲህ ልዩ የሚያደርገው ደግሞ ጨዋታው እንደተጀመረ ገና በመጀመሪያው ደቂቃ ነው ግሪጎሪ በሰራው ከፍተኛ ኃይለኛ foul ማለት ነው በቀይ ካርድ ከጨዋታው የተወገደው ማለት ነው። ይሄ ከሆነ በኋላ እንግዲህ almost ሙሉ ጨዋታው ማለት ይችላል በ10 ተጫዋች ነው ቦታፎጎ እንዲጫወት የተገደደው። እንደዛም ቢሆን እንደ ሉዊስ ኤንሪኬ አይነት አስደናቂ የሆነ የግራ እግር ተጫዋች ባሳየው ድንቅ ብቃት የመጀመሪያውን ግብ ከማስቆጠር ባለፈ ሁለተኛው ደግሞ የፍጹም ቅጣት ምት እንዲገኝ በማድረግ በአሌክስ ቴሌስ አማካኝነት ግቡ ተቆጠረ። Second half ላይ ደግሞ ጨዋታው እንደተጀመረ እንግዲህ አትሌቲኮ ሚኔሮ ጨዋታውን ለመቀየር በሚል ቺሊያዊውን ኤድዋርዶ ቫርጋስን ወደ ሜዳው አስገብተው ከዴቨርሰን ጋር በ29 ቁጥር መጫወት ጀመረ። Second half ላይ በጣም ጥሩ የነበረው ሀልክ ያሻገረውን ከ corner ያሻገረውን ኳስ እንግዲህ ኤድዋርዶ ቫርጋስ ገና በ47ኛው ደቂቃ ከረፍት መልስ እንደተመለሱ ግብ አስቆጥረው ወደ ጨዋታው ሊመለሱ የሚችሉበትን እድል ፈጥረው ነበረ። ቫርጋስን ከዛ በላይ ያገኙት ሁለት አጋጣሚዎች እንግዲህ ሳይጠቀምበት ቀርቷል። ባለቀ ሰዓትም እንግዲህ ይሄ ቦታፎጎ በ2024 እንግዲህ ወደ group stage ያለፈው በማጣሪያ ነው ብለናል። በማጣሪያው እንዲያልፍ ደግሞ ትልቁን አስተዋጽኦ ያደረገው እንግዲህ ጁኒየር ሳንቶስ ነው። ጁኒየር ሳንቶስ የመስመር አጥቂ ነው። ብራዚላዊ የ30 ዓመት አጥቂ ነው። ጥሩ ተጫዋች ነው በጣም። ነገር ግን በዚህ season ይህን ካደረገ በኋላ ለረጅም ጨዋታዎች በጉዳት ምክንያት አልነበረም ነበር እና ተቀይሮ ገብቶ የግሉን ብቃት በመጠቀም እንግዲህ ሶስተኛው ግብ ማስቆጠር ችሎ 3-1 በሆነ ውጤት በማሸነፍ ቦታፎጎ ሻምፒዮን ሊሆን ችሏል ማለት ነው። እንግዲህ የቡድኑ አሰልጣኝ ፖርቹጋላዊ አርቱር ሆርጌ ነው። አርቱር ሆርጌ እንግዲህ በኮፓ ሊበርታዶሬስ ታሪክ ሶስተኛው ፖርቹጋላዊ ነው የሊበርታዶሬስ ሻምፒዮን ሲሆን፣ ከዚህ በፊት በ2019 የፍላሚንጎ አሰልጣኝ የነበረው ሆርጌ ሄሱስ እንግዲህ አሁን የአልሂላል አሰልጣኝ ነው። እሱ ሻምፒዮን ሆኗል ከፍላሚንጎ ጋር። እንዲሁም ደግሞ አቤል ፌሬራ ከፓልሜራስ ጋር ከዚህ በፊት ሻምፒዮን ሆኗል የሊበርታዶሬስ፣ ሶስተኛው አሰልጣኝ መሆን ችሏል አርቱር ሆርጌ ማለት ነው። እንግዲህ የ2019 ፍላሚንጎ አሁን ካለው ከቦታፎጎ ጋር በብዙ መልኩ የሚመሳሰል ነገር አለው። በጣም ለማየት የሚማርክ ቡድን ነበር የፍላሚንጎ ቡድን 2019 ላይ የነበረው፣ የነ ገብርኤል ባርቦሳ ቡድን ማለት ነው፣ የነ ጋቢጎል። በተመሳሳይ ሁኔታ አሁን ያለውም ቦታፎጎ በብዙ መልኩ በጣም exciting የሆነ team ነው። በጣም ወጣት ተጫዋቾች፣ በጣም technically ጥሩ የሆኑ ጥሩ የመስመር አጥቂዎች፣ at the same time ደግሞ centrally በጣም ጥሩ መጫወት የሚችሉ ተጫዋቾች ያሉበት ነው። የአርጀንቲናው አልሜዳ አለ፣ ቬኔዙዌላዊ ደግሞ ሳቫሪኖ አለ። የመስመር አጥቂው ቅድም የጠቀስኩ ሉዊስ ኤንሪክ አለ። National team ም እንግዲህ ጥሩ እየተጫወተ ያለው። የፊት አጥቂው ደግሞ የቲኩኒዮ እንግዲህ ተጠባባቂ ሊሆን ይችላል ተብሎ የመጣው ኢጎር ሄሱስ አሁን ቲኩኒዮን አስቀምጦ ዋናው የፊት አጥቂ ከመሆንም ባለፈ ለብራዚል ብሔራዊ ቡድንም አሁን ዋናው ተመራጩ 9 ቁጥር ሆኗል ማለት ነው። እሱም አለ ፊት ላይ። መሀል ሜዳ ላይም በቀይ ካርድ የወጣው ግሪጎሪ አለ፣ ፍሬታስም አለ፣ ሌላ ድንቅ ተጫዋች፣ በጣም ድንቅ ተጫዋች ማለት ነው። ግራ ተከላካይ ላይ አሌክስ ቴሌስ አለ። በግብ ጠባቂም ጆንም ጥሩ ግብ ጠባቂ ነው ማለት ነው። እና በብዙ መልኩ ጥሩ የሆነ ቡድን ያለው ቦታፎጎ ማለት ነው። ምናልባት ከዚህ ድል በኋላ የተወሰኑ ተጫዋቾች የአውሮፓ ክለቦች ሊወስዱባቸው ይችላሉ እንጂ ይህን ይዘው መቆየት የሚችሉበት አጋጣሚ ካለ ስኬቶችን የማስመዝገብ እድል ይኖራቸዋል ማለት ነው። እንግዲህ ቦታፎጎ በብራዚል እግር ኳስ ታሪክ ትልቅ ታሪካዊ ነው ብለናል። እንደነ ጋሪንቻ አይነት፣ እንደ ዛጋሎ አይነት፣ ዲዲ፣ ኒልተን ሳንቶስ፣ ጃርዚኖ አይነት ከብራዚል ብሔራዊ ቡድን ጋር የዓለም ዋንጫን በተለያዩ አጋጣሚዎች ያሸነፉ ማለት ነው። እንደ ጃርዚኖ በ1970 የዓለም ዋንጫን ያሸነፈ ነው። ቀደም የጠቀስኳቸው ጋሪንቻ፣ ዛጋሎ፣ ዲዲ እና ኒልተን ሳንቶስ በ58 እና 62 ሻምፒዮን ሲሆን ትልቁን አስተዋጽኦ ያሳረፉ ናቸው። እንግዲህ 62 የዓለም ዋንጫ የጋሪንቻ የዓለም ዋንጫ ነው የሚባለው እንደሚታወቀው። ስለዚህ ይህን ሁሉ ስኬት ያስመዘገበ ቡድን ተጫዋቾች ነበሩ እነዚህ ተጫዋቾች ማለት ነው። ለአመታት በቦታፎጎ ስር የነበሩ ተጫዋቾች ነበሩ ማለት ነው። ግን ክለቡ ለረዥም ዓመታት ስኬት ሲርቀው ቆይቷል ማለት ነው እና ይህን ስኬት ነው በመጨረሻም ማስመዝገብ የቻለው ማለት ነው ቦታፎጎ። ይህን ስኬት ደግሞ ድጋሚ ታሪካዊ ለማድረግ በሳምንቱ አጋማሽ ከሁለት የሴሪያ ጨዋታዎች፣ የብራዚል ሴሪያ ጨዋታዎች የሚቀሩ ይሆናል። በነገራችን ላይ 36 ሳምንት እስካሁን ተደርጓል። ሁለት ጨዋታዎች ይቀራሉ። ቀጣዩ ጨዋታ ሐሙስ ዕለት ለቦታፎጎ የሚኖረው ማለት ነው ከኢንተርናሲዮናል ጋር ነው የሚያደርገው። ከሜዳ ውጭ ነው የሚያደርገው። ኢንተርናሲዮናል ሶስተኛ ቦታ ላይ፣ ሶስተኛ ደረጃ ላይ ነው የሚገኘው። የነጥብ ልዩነቱም ያው ከሶስተኛ በላይ የሚያደርሰው አይሆንም ማለት ነው። ስለዚህ ጥሩ form ላይ ነው የሚገኘው። ካለፉት አምስት ጨዋታዎች አራቱን አሸንፏል። አራቱን የመጨረሻ አራት ተከታታይ ጨዋታዎች ነው ያሸነፈው ኢንተርናሲዮናል። ቦታፎጎ ከሜዳ ውጭ ነው ጨዋታ የሚያደርገው፣ ትንሽ ከበድ ነው የሚለው። ፓልሜራስ ደግሞ ክሩዜሪዮ ጋር ነው ከሜዳ ውጭ የሚያደርገው ማለት ነው፣ ከፈርናንዶ ዲኒስ ክሩዜሪዮ ጋር ማለት ነው። ከዛ የመጨረሻ ጨዋታ እሁድ ዕለት የሚደረጉ ይሆናል። የ season ኡ የመጨረሻ ጨዋታዎች ቦታፎጎ ኒልተን ሳንቶስ ላይ በሜዳው ሳኦ ፓውሎን ሲያስተናግድ፣ እንግዲህ ሳኦ ፓውሎ ጋር በሊበርታዶሬስም ተገናኝተው ነበር። በፍጹም ቅጣት ምት ነበር ቦታፎጎ አሸንፎ ያለፈው ሳኦ ፓውሎ ማለት ነው። ከሜዳ ውጭ ሳኦ ፓውሎን የሚገጠም ይሆናል። ፓልሜራስ ደግሞ በተመሳሳይ በሜዳው ፍሉሚኔንሴን የሚገጥም ይሆናል ማለት ነው። የመጨረሻ የ season ኡ ጨዋታ ይሆናል። ምናልባት በሳምንቱ አጋማሽ ጨዋታውን ቦታፎጎ አሸንፎ ደግሞ ፓልሜራስ ነጥብ የሚጥል ከሆነ በአንድ ሳምንት ጊዜ ውስጥ double winner የሚሆንበት እድል የሊበርታዶሬስ እና የብራዚል ሴሪያን እድል ይፈጥራል ማለት ነው። ይህም በብራዚል ታሪክ ይህን ያደረጉ ሁለት ክለቦች ብቻ ናቸው። የፔሌው ሳንቶስ እና በ1962 እና 63 ብራዚል ሴሪያንም at the same time ኮፓ ሊበርታዶሬስንም ማሸነፍ ችሏል። ፍላሚንጎ ደግሞ በ2019 በሆርጌ ሄሱስ ስር ማለት ነው የሊበርታዶሬስም at the same time የብራዚል ሴሪያ ሻምፒዮን መሆን ችሏል ማለት ነው። ከእነዚህ ሁለት ታሪካዊ ቡድኖች ጋር ይሄ ቡድን የሚቀላቀል ይሆናል ማለት ነው። ያው ባይሆንም ሊበርታዶሬስን ለመጀመሪያ ጊዜ በታሪክ ማሸነፉ ራሱ ለክለቡ ትልቅ ታሪክ ነው፣ እነዚህ ተጫዋቾች የሰሩት ማለት ነው። አሰልጣኙም ደማቅ ታሪክ ነው እንግዲህ በክለቡ የጻፈው ማለት ነው። ሶስተኛውን ግብ ያስቆጠረው ጁኒየር ሳንቶስ እንግዲህ የሊበርታዶሬስ ኮከብ ግብ አግቢ በመሆን ጨርሷል በ9 ግቦች ማለት ነው።
ለረዥም ጨዋታዎች በጉዳት ርቆ ነበረ። ነገር ግን ሁለተኛ የጨረሰው አትሌቲኮ ሚኔሮ ፓውሊኒዮ ነው። ፓውሊኒዮ ብዙ ግቦችን recently እያስቆጠረ አልነበረም። So ጁኒየር ሳንቶስ ግብ አስቆጥሮ እንግዲህ ወደ group stage ም ቀድሜ እንደጠቀስኩት እንዲያልፉ ያደረጋቸውን ግብ ያስቆጠሩ እሱ ነበር። መጨረሻ ላይ መዝጊያውን እና ሻምፒዮን እንደሆኑ ማረጋገጫውን ግብም እሱ አስቆጥሮ እንግዲህ ሻምፒዮን መሆን ችሏል ማለት ነው። በሳምንቱ አጋማሽ ከፓልሜራስ ጋር በነበረው ጨዋታ ሲያሸንፉ ወሳኝ የመሀል ተከላካይ ተጫዋቻቸው አንጎላዊው ማለት ነው ባስቶስ በገጠመው ጉዳት ምክንያት በምሽቱ ጨዋታ ላይ አልነበረም ነበረ። እንግዲህ አዴርሰን ነበረ በሱ ቦታ ላይ የተሰለፈው የነበረው። ይህም እንደ መጥፎ እድል ተቆጥሮ ነበረ። ድጋሚ ጨዋታው ሲጀመር ደግሞ ገና በመጀመሪያው ደቂቃ ላይ በቀይ ካርድ መውጣቱ ተጫዋቹ ማለትም ግሪጎሪ ማለት ነው። ተጨማሪ እንግዲህ ይሄ መጥፎ እድል ተመልሶ ቦታፎጎ ላይ መጣ ወይ እንዲባል አድርጎ ነበር ማለት ነው። በኋላ ላይ ግን ቡድኑ ምንም ሳይረበሽ ማለት ነው በተረጋጋ ሁኔታ የተገኘውን እድል ደግሞ በአግባቡ በመጠቀም ማለት ነው። እንግዲህ ከጨዋታው ወደ 20% የሚሆን ኳስ ቁጥጥር ነበረ ድርሻ የነበረው ቦታፎጎ ማለት ነው። ብዙ የግብ እድሎችም አልነበሩትም፣ ግን ያገኘውን የግብ እድሎች በአግባቡ መጠቀም ችሏል ማለት ነው። እነዚህ ጥሩ talent ያላቸው ተጫዋቾች ስብስብ ውስጥ መኖሩ ይሄን እንዲያደርግ ትልቁን አስተዋጽኦ አድርጓል ማለት ነው። እንግዲህ ወደ final ኡም ሲመጣ final ኡን ያሸንፋል ተብሎ ትልቁን ግምት ተሰጥቶት የነበረው እሱ ነው። ነገር ግን በመጀመሪያ ደቂቃ በተፈጠረው incident ምክንያት እንግዲህ የማሸነፍ እድሉ ወደ አትሌቲኮ ሚኔሮ ዞሮ ነበረ። እኔም ቦታፎጎ እንዲያሸንፍ በጣም ፈልጌ ነበር። ምክንያቱም በዋናነት season ኡን አስደናቂ ቡድን፣ አመቱን 2024ን አስደናቂ የሆነ ቡድን ነበር። በጣም ለማየት የሚማርክ፣ በጣም ጥሩ ተጫዋቾች፣ technically በጣም ጥሩ የሆኑ ተጫዋቾች ስብስብ ውስጥ ያሉ ቡድን ነው። ጥሩ coach ም ነው። ቡድኑ በጥሩ ሁኔታ ነው የሰራው እንግዲህ አርቱር ሆርጌ ማለት ነው። እና ከነዚህ ምክንያቶች አንጻር plus ደግሞ ለአመታት ለብራዚል ብሔራዊ ቡድን ይሄ ክለብ ካደረገው አስተዋጽኦ አንጻር ማለት ነው፣ እነዚህን ድንቅ ተጫዋቾች ለ national team እና national team ኡ ደግሞ ስኬትን በዓለም ዋንጫ ላይ እንዲያሸንፍ በማድረጉ ላደረገው አስተዋጽኦ፣ ትልቅ አስተዋጽኦ እንግዲህ ዋንጫ ያስፈልገው ነበር ብዬ አምን ነበር እና ይህን ጨዋታ እንዲያሸንፍ በጣም ተመኝቼ ነበር። ይሄ ቀይ ካርድ ምናልባት እድሉን ሊያበላሽ ይችላል ብዬ ስጋት ገጥሞኝ ነበር። ነገር ግን በኋላ ላይ ቡድኑ ግን ማሸነፍ ችሏል ማለት ነው። እንግዲህ በብዙ መልኩ ያው ስለ ጨዋታው ካወራን ያው አትሌቲኮ ሚኔሮ ኳሱን ተቆጣጥሮታል፣ ግን እንደተጠበቀው ብዙ ግልጽ እድሎችን መፍጠር አልቻለም። Of course በኋላ ላይ ኤድዋርዶ ቫርጋስ ሁለት እድሎችን አግኝቶ ቀድሜ እንደጠቀስኩት አባክኗል። ከዛ ውጭ ግን ያን ያህል በ10 ተጫዋች እንደሚጫወት ቡድን በብዙ በጣም ግልጽ የግብ እድሎችን አሳልፎ አልሰጠም ነበረ ማለት ነው። So በጣም የሚገባውን ነው። በተለይ ደግሞ አመቱን ላሳለፈበት ብቃት የሚገባውን ድል ነው እንግዲህ ቦታፎጎ ያሳረፈው ማለት ነው፣ ያገኘው ማለት ነው። So የ2024 ሻምፒዮን መሆን ችሏል። ብራዚል ባለፉት ከ2018 ላይ ሪቨር ፕሌት ኮፓ ሊበርታዶሬስን ካሸነፈ በኋላ ከ2019 ጀምሮ እንግዲህ የብራዚል ክለቦች ናቸው የሊበርታዶሬስን እያሸነፉ ያሉት። ከ2019 ፍላሚንጎ double winner ከሆነበት ጀምሮ አሁን እንግዲህ መጨረሻ ላይ ቦታፎጎ ደግሞ 2024 ላይ ሻምፒዮን ሆኗል። ቦታፎጎ እንደ ፍላሚንጎ double winner የመሆን እድል አለው ማለት ነው። ብራዚል ትልቅ domination ያላት በ South America ላይ የብራዚል ክለቦች ማለት ነው። ብሔራዊ ቡድኑ አሁን ላይ ጥሩ ባይሆንም ክለቦቹ ግን አህጉሪቱ ላይ ትልቅ ተጽዕኖ የሚፈጥሩ ቡድኖች ናቸው ማለት ነው። በስኬትም በተመሳሳይ ሁኔታ ተመሳሳይ ደግሞ ባለፈው ከፍሎሚኔንሴ ነበር እንግዲህ ቦካ ጁኒየርስን በማሸነፍ የኮፓ ሊበርታዶሬስን ያሸነፈው። ከዛ በፊት በነበሩ አጋጣሚዎችም 2022 ላይ ፍላሚንጎ አትሌቲኮ ፓራናኤንሴ ነበር 1-0 በማሸነፍ ሻምፒዮን የሆነው። ስለዚህ ሁለት ብራዚል ቡድኖች final ደርሰው ነበር። በተመሳሳይ በአሁኑ ሁለት የብራዚል ቡድኖች final ደርሰው እንግዲህ የቦታፎጎ አሸናፊ ሆነው። የብራዚል ክለቦች South America ላይ ትልቅ dominant የሆኑ ክለቦች ናቸው ማለት ነው። በዋናነት ደግሞ financially ም የብራዚል ቡድኖች በጣም ትልቅ ተጽዕኖ የሚፈጥሩ ቡድኖች ናቸው ከ South America ቡድኖች ማለት ነው። የ South America ላይ የሚገኙ ተስፋ ያላቸው ተጫዋቾች ወደ ብራዚል ክለቦች መሄድ ይፈልጋሉ። ብራዚል ሊግ ላይ መጫወት ይፈልጋሉ ባለው financial አቅም ምክንያት። ከዛ በተጨማሪ ደግሞ አውሮፓ ላይ አልተሳካላቸው የ South America ም ተጫዋቾች የብራዚልም ተጫዋቾች ወደ South America ሲመለሱ መጀመሪያ ምርጫቸው የሚሆነው mainly ደግሞ ካለው competitiveness አንጻር፣ ከ financial ጥቅም አንጻር ማለት ነው ወደ ብራዚል ይሆናል ማለት ነው። ከዛ በተጨማሪ ደግሞ አንዳንድ ደግሞ አውሮፓውያን ተጫዋቾችም ወደ ብራዚል የተወሰነ form ማጣት ነገር ሲያጋጥም ወደዛ እየሄዱ እየተመለከትን እንገኛለን ማለት ነው። በቅርብ ጊዜም እንግዲህ ኮሪንቲያንስ ሜምፊስ ዴፓይም ገብቶ ተመልክተናል። ኩቲኖ ደግሞ እንግዲህ በኋላ ላይ ወደ ቀደመው ሲጫወትለት ወደ ነበረው ክለብ ወደ ቫስኮ ደ ጋማም ተመልሷል ማለት ነው። ስለዚህ በእድሜ መግፋት፣ በ form ማጣት ምክንያት ወደ South America ሲመለከቱ ወደ ብራዚል ነው መሄድ ምርጫቸው የሚያደርጉት ማለት ነው። የተለያዩ ተጫዋቾች ከፋይናንስም ከብዙ ነገር አንጻር ማለት ነው። እና በብራዚል የፋይናንሱ እንግዲህ ትልቅ ተጽዕኖ ነው ያለው እንግዲህ የእግር ኳስ ውጤት ላይ። እና በዚህ ምክንያት የብራዚል ክለቦች South America ላይ በትልቁ dominant ናቸው ማለት ነው። So 2024 ላይ የኮፓ ሊበርታዶሬስ ሻምፒዮን ቦታፎጎ ሆኗል ማለት ነው። አመሰግናለሁ። መልካም ጊዜ።